እኔ አይደለሁም፣ እውነት እልሃለሁ። ይሄን ሁሉ ያደረገችው ሉሊት ናት።
ስታይን ቀልድ ያዝኩ ይመስልሻል? እንዴት ነው አንዴ እሷ ናት አንዴ እሱ ነው የምትባባሉት? አንቺ በጣም ደፋር ሴት ነሽ፣ እኔ ደግሞ በጣም ሴጣን ነኝ። በተለይ ደግሞ ዛሬ ባትዋሺ በጣም ጥሩ ነው። ህይወትሽን ነው የማቋርጥልሽ።
እውነቴን ነው ቃል፣ አሁን ላይ ምንም ብትል ልፈራ አልችልም። በዚህ ሰዓት ብሞት እንኳን ግድ የለኝም። ብሞት የሚቆጨኝ አንድ ነገር ብቻ ነው።
ምንድን ነው እሱ?
መበቀል ያለብኝን ሰው ሳልበቀለው እቀራለሁ። አንተ በህይወቴ ውስጥ የገባክ የተሳሳትክ ሰው ነክ። አሁን ግን ትክክለኛውን ሰው አግኝቻለሁ። እሱን ሳልበቀለው እቀር ብቻ ነው የምናደደው።
ምን ማለት ነው?
ሰላም ክቡራትና ክቡራት ውድ ቻናላችን ተመልካቾች እንደምን ቆያችሁልን? የዛሬውን የሐረግ ድራማ ክፍል እንዴት ተመለከታችሁት? ቆንጆ ምርጥ አሪፍና ሳቢ እንደነበረ አንጠራጠርም። ክቡራትና ክቡራት ቤተሰቦች ቃል በህይወት በመኖሩ ደስ ያላችሁ ቤተሰቦች ይህንን ቪዲዮ like አድርጉ። ክቡራትና ክቡራት ውድ ቻናላችን ተከታታዮች እንግዲህ በዛሬው ድራማ ላይ ያኔት ከቃላብ ጋር መጨረሻ ላይ ሲነጋገሩ የነበረውን ነገር ሰምታችኋል። ማንን ይሆን ለመበቀል የተዘጋጀችው? ቃልን ነበር የምትበቀለው ይመስለኝ የነበረው፣ ግን ደግሞ ያኔት ሌላ የምትበቀለው ሰው አለ። ማን ይመስላችኋል? ሀሳባችሁን comment ላይ አስቀምጡልን። ሐረግ ክፍል 179 ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምንለቅላችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ እናመሰግናለን። ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምንለቅላችሁ ይህንን ቻናላችንን subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ እናመሰግናለን።